ትምህርት በሚመለከት ትክክል ነው የተነሳው ጥያቄ፣ ግን የተከበረው ምክር ቤት አንድ ጉዳይ ብቻ እንዲያውቅ እፈልጋለሁ። በዚህ ዓመት 4.2 ሚሊየን ህፃናት ቅድመ መደበኛ ተቀብለናል። 29 ሺህ ደግሞ ልዩ ፍላጎት ያላቸው ተማሪዎች ህፃናት ለቅድመ መደበኛ ተቀብለናል። በዚያ ልክ KG ተገንብቷል ማለት ነው። ከ4 ሚሊየን ህፃናት በላይ የሚውሉበት መዋለ ህፃናት ተገንብቷል ማለት ነው። ለዚያ ሁሉ መምህር ተቀጥሯል ማለት ነው። ይሄ በጣም ትልቅ እመርታ ነው። ዋናው ስራ ያለው ታች ስለሆነ by the way ልጅህን ለማስተማር፣ ልጅህን ሰው ለማድረግ ዋናው እድሜ ቢበዛ ቢበዛ እስከ 10 ነው። ከዛ በኋላ ድግግሞሽ ነው። ያንን እድሜ በደንብ ከሰራንበት ጥሩ ትውልድ መፍጠር ስለሚቻል ነው early childhood ላይ አበክረን የምንሰራው። ይሄ ትልቅ እመርታ ነው። የመምህራን ስልጠና በሚመለከት እንደ ከዚህ ቀደሙ በጅምላ ሳይሆን በሚያስተምሩበት subject እና pedagogy ን በሚመለከት ባለፈው ክረምት ተጀምሯል። ወደ 68 ሺህ ሰዎች መምህራን ሰልጥነዋል። ዘንድሮ በዚህ ክረምት 80 ሺህ ገደማ መምህራን ይሰለጥናሉ። በ subject ኣቸውና በማስተማር ዘዬ ማለት ነው፣ ስልት። ይሄ የትምህርት ጥራት ለማሻሻል በእጅጉ ያግዛል። በጦርነት የተጎዱ ቦታዎች ለመጠገን ሙከራ ተደርጓል። Model high school ትምህርት ሚኒስቴር ራሱ 30 ገደማ እየሰራ ነው። Boarding high school ኦች እየሰራ ነው። ስራው አይደለም ለትምህርት ሚኒስቴር፣ high school መስራት የክልል ኃላፊነት ነው። ግን ትምህርት ሚኒስቴር እየሰራ ነው ያለው። በተለይ ማህበረሰቡ ትምህርት ለትውልድ ብሎ ባዋጣው ገንዘብ በጣም ሰፋፊ ስራዎች እየተሰሩ ነው። መጽሐፍ 46 ሚሊዮን ታትሞ ለሁሉም high school ኦች ለአንድ ተማሪ አንድ ደርሷል። ይህ ትልቅ እመርታ ነው። Curriculum ቀይረን መጽሐፍ አልነበረም። 46 ሚሊዮን የታተመው በ high school ደረጃ ተዳርሷል። በ elementary ደረጃ ለማገዝ ሙከራ እየተደረገ ነው ያለው። እነዚህ ጉዳዮች ሲጠናከሩ ትምህርት ላይ ውጤት እንደሚመጣ ይጠበቃል። ልቀጥል ወይስ? እሺ፣ የስራ እድልና ሙስናን ብቻ ጨርሼ ሌላውን በኋላ እንቀጥላለን ከረፍት በኋላ፣ ሀሳቡ እንዳይበተንባችሁ። የስራ እድል በሚመለከት ዘንድሮ ትልቅ እመርታ ከታየበት ሴክተር አንዱ ነው። 4.5 ሚሊዮን ሰዎች ስራ ይዘዋል። ከነዚህ ውስጥ ግብርና 1.8 ሚሊዮን ሰው ወይም 39% በግብርና ሴክተር በተሰራው ሪፎርም ሰዎች ስራ አግኝተዋል። በ service 1.6 ሚሊዮን ወይም 35% ገደማ ሰዎች ስራ ይዘዋል። በኢንዱስትሪ ወደ 680 ሺህ ገደማ ወይ 15% ሰዎች ስራ ይዘዋል። የውጭ ሀገር ስራ ስምሪት ግማሽ ሚሊዮን ሰው በላይ መላክ ተችሏል። በ remote ስራ ከ60 ሺህ ሰው በላይ ስራ መያዝ ችሏል። 4.5 ሚሊዮን በጣም ትልቅ ቁጥር ነው። በተለይ የውጭ ስራ ስምሪትና የ remote ስራ ዘመናዊ በሆነ መንገድ ተቋሙ የጀመረው ስራ በጣም ይበል የሚያሰኝ ነው። ግን ካለው gap አንጻር አሁንም ስራ ያስፈልገናል። አሁንም ሰፊ ስራ ያስፈልጋል። ስራ መፍጠር ያስፈልጋል። 4.5 ሚሊዮን ግን አራክሰን አይደለም፣ በጣም ትልቅ ውጤት መሆኑን ተገንዝበን ማለት ነው። ከዚያ ጋር ተያይዞ ሙስና ችግር ነው ለተባለው በሁለት መንገድ ቢታይ ጥሩ ነው። አንደኛ፣ ኢትዮጵያ ውስጥ በተደጋጋሚ ብያለው፣ መንግስታዊ corruption፣ grand corruption የለም። እርግጠኛ ነኝ በዚህ። ለዚህ ነው እየለማን ያለነው፣ እያንዳንዷ ስሙኒ ተለቃቅማ ስራ ስለምትውል ነው። እንደ መንግስት የተቀናጀ ሌብነት የለም። ነገር ግን petty corruption ከ service ጋር ተያይዞ ችግር ነው። አሰለጠን፣ አወያየን። ዋናው መፍትሄ የሲቪል ሰርቪስ ሪፎርም ነው። ይሄ ሪፎርም መሶብ የሚባለው የ virtual service አሰጣጥ ስርዓት በስምንት ተቋማት 23 ብቻ service ኦች፣ 23 ሳይሆኑ 41 service ኦች ጀምረን ነበር። አሁን ዛሬ ላይ ያ ስምንት ተቋም 23 ደርሷል። ያ 41 service 124 ደርሷል። ከተጀመረ 2 ወር 3 ወር ገደማ ቢሆነው ነው። 23 ተቋማት ተካተዋል። 124 service እየሰጠ ይገኛል። መሶብ አሁን ያለው አንድ ቦታ ብቻ ነው፣ መገናኛ አካባቢ። ነገር ግን ቢበዛ መስከረም መጨረሻ 17 18 ቦታ ይኖረናል።
በሁሉም ክልል አዲስ አበባ ተጨማሪ ይኖርናል፣ እየገነባን ያለ ነው። ያ እየሰፋ ሲሄድ፣ virtual service ሲጠናከር፣ ተቋማት በ remote ማገልገል ሲጀምሩ ያው እጅ በእጅ መቀባበሉ እየቀነሰ ይሄዳል ማለት ነው። ከዚያ ውጪ ለሰው እንደ ኮሮና vaccine እያንዳንዱን ሰው ወቅተን ከዛሬ ጀምሮ corruption እንዳትነካ፣ ከነካ ይገልሃል ማለት አይቻልም። የግል ውሳኔ ይፈልጋል። ሰውየው ካልወሰነ በቀር በሕግ በመመሪያ ብቻ አይሆንም። የምንከላከለው በ system ነው። System ደግሞ እየዘረጋን ያለ ነው። ውጤትም እያየንበት ነው። ለምሳሌ የመሶብ እርካታ ትናንትና ድረስ የነበረው አጠቃላይ ሪፖርት ከ90% በላይ ተገልጋዮች እርካታ አላቸው። ይሄን ማስፋት ሁሉም ክልል ሁሉም ከተማ ወደዛ ከሄደ በእጅጉ ይቀንሳል። በጀት በሚመለከት የአጠቃላይ በጀታችን ለድህነት ቅነሳ ትኩረት ያደርጋል። ከዛ የተረፈው ዕዳ ክፍያና መከፈል ስላለበት የነበረው ዕዳ እና ድጎማ ደግሞ ለሚያስፈልጋቸው፣ ለሁሉም እንደባለፈው አይነት ድጎማ ሳይሆን ለሚያስፈልጋቸው አካላት ድጎማም ያስፈልጋል። በዚያ ምክንያት የዘንድሮ በጀታችን በንጽጽር ምንም እንኳን pro-poor ቢሆንም ሪፎርሙን ለመደገፍ አብዛኛው ገንዘባችን ድጎማና በጀት እንዲሁም ሌሎች መሰል ጉዳዮችን ስለሚያካትት የካፒታል በጀት እድገቱ ውስን ነው። እድገት አለው፣ ጥያቄ የለውም፣ ጨምሯል፣ ግን ውስን ነው። በአንድ በኩል ኑሮ ውድ ሆነ፣ ደሞዝ ችግር ሆነ እያልን እሱን ሳንመልስ በውስን ገቢ ያገኘነውን በሙሉ ልማት ላይ ካዋልን ችግሩ ስለሚባባስ ያን እያስታረቁ መሄድ ያስፈልጋል። በዚህ አግባብ ቢታይ ጥሩ ነው። በጀት በዶላር ሲሰላ የተባለው በጀት በዶላር ተሰልቶ አያውቅም፣ መሰላትም የለበትም። በጀት በሀገር currency ነው የሚሰላው። እድገት ለንጽጽር በዶላር ሊታይ ይችላል። በእድገት ደረጃ በጀት ሲባል እምብዛም ተሰምቶ አያውቅም። የእኛን እድገት ግን የተከበረው ምክር ቤት ማየት ያለበት በኩንታል ነው፣ በዶላር ሳይሆን በኩንታል ነው። ስንት ኩንታል ጨመርን ብሎ ነው። የኢትዮጵያ እድገት እንደ ከዚህ ቀደሙ ቁጥር አይደለም። It's a quality growth። ከዚህ ቀደም የነበረው growth በ commercial loan ካፒታል ይመጣል። Capital inflow ለምሳሌ ከአዲስ አበባ ጅቡቲ 3 ቢሊዮን ዶላር ከሆነ የሚወስደው ያ በኢትዮጵያ ኢኮኖሚ እድገት ይባላል። ለእኛ ዕዳ ቢሆንም በ capital inflow የነበረውን እድገት ወደ quality እድገት ነው የቀየረው፣ ወደ ምርታማነት፣ ወደ competency። በምንም መመዘኛ የኢትዮጵያን እድገት ለማየት የፈለገ ሰው መነጽሩን ካወለቀ ይታያል። የሚታይ እኮ ነው። Everywhere ያለ እድገት ነው። ምንም የሚያምታታ አይደለም። ያም ሆኖ ግን በ2010 በለውጡ ዘመን ይህ ምክር ቤት 274 ቢሊዮን ብር ነበር ዓመታዊ በጀት ያጸደቀው። 274 ቢሊዮን ብር በየትኛው ዶላር ስሌት ቢሰላ ነው ከ2 ትሪሊየን በላይ የሚሆነው? በፈለጋችሁት ብታባዙት እኮ እዛ ሊደርስ አይችልም። እና የሚያምታታ ጉዳይ አይደለም። ገንዘባችን ድሮ overvalued ሆኖ እንደ ፊኛ ተነፍቶ ትልቅ የመምሰል ነገር ነበረው። ያ ጠቃሚ ስላልሆነ በተጠና መንገድ ሪፎርም ሰርተናል። በሪፎርሙም አመርቂ ውጤት አምጥተናል። የኢትዮጵያ ኢኮኖሚ next year በሚቀጥለው ዓመት የበለጠ respond እያደረገ ይሄዳል። ይሄ የጀመርንበት ዓመት ራሱ ውጤቱ ያያችሁት ስለሆነ ማለት ነው። ያ እንዲሆን ግን እኔና እናንተ እጃችንን ጠቅልለን አፈር እየነካን በትጋት መስራት ይጠበቅብናል። ቁጭ ብሎ በመመኘት ለውጥ አይመጣም። ስራ ብቻ ነው ለውጥ የሚያመጣው። በርተን እንስራ፣ ህዝባችንን እናስተባብር፣ ሌብነት እንቀንስ፣ በውጤት እንመን፣ ጀምረን እንጨርስ። የኢትዮጵያ ማንሰራራት የሁላችን እምነት ይሁን። ያ ከሆነ ልማትና እድገት ሊመጣ ይችላል። ኢትዮጵያ እያደገች ነው። ኢትዮጵያ እያንሰራራች ነው። ኢትዮጵያ አቧራዋን ዕዳዋን እያራገፈች ነው። ኢትዮጵያ ተረጂነቷን እያራገፈች ነው። የበለጸገች ኢትዮጵያ ለልጆቻችን እናስረክባለን። የሰላም ጉዳይ የተነሳው ኢትዮጵያ ውስጥ ያለው የሰላምና የጸጥታ ችግር ዋነኛው መንስኤ የተሳሳተ የፖለቲካ አመለካከት ነው። ስሁት የሆነ የፖለቲካ እሳቤ ውጤት ነው። ይህን በዋና ዋና ማሳያዎች ለማሳየት አንደኛው ኢትዮጵያ ውስጥ ያለው የስንፍና ፖለቲካ የወለደው ችግር ነው። የስንፍና ፖለቲካ ተንሰራፍቷል በእኛ ሀገር። በዚያ ምክንያት የስንፍና ፖለቲካ ግጭት፣ ጸብ፣ ተቃርኖን ይወልዳል። ዛሬ ኢትዮጵያ ውስጥ የፖለቲካ ሰዎች ወይም political elites የሚባሉትን በደንብ በአንክሮ ማየት የቻላችሁ እንደሆነ በድሮ ዘመን መሳፍንቶች፣ መኳንንቶች እንደሚባለው አይነት ነው። በድሮ ዘመን መሳፍንቶች፣ መኳንንቶች ሳትሰራ አትብላ የሚለውን መርህ አይቀበሉም። ሳይሰሩ እጃቸው አፈር ሳይነካ አርሶ አደር አርሶ ካመረተው ልክ እንደ ባለመብት ይካፈላሉ። ሳትሰራ አትብላ እነሱ ጋር አይሰራም። አሁን ከዚህ ቀደም ገበሬው ያረሰውን እጃቸው አፈር ሳይነካ ጭቃ ሳይነካ እንደሚካፈሉት መኳንንቶች ናቸው የዛሬ ዘመን ሰነፍ ፖለቲከኞች። ስራ አያውቁም፣ ስራ አይወዱም፣ ስራ አይሰሩም። ስራ ካልሰራ ደግሞ ሰው አልተማረም፣ መሀይም ነው ማለት ነው። የእውቀት ዋነኛው ምንጭ experience ነው። Classroom ተቀምጠን የሰማነው ወሬ አይደለም። በስራ ተመንዝሮ በስራ ውስጥ የሚገኝ እውቀትና ልምድ ነው ሰውን አዋቂ የሚያሰኘው። ስራ የማይሰሩ፣ ግብር የማይከፍሉ፣ service የማይሰጡ ፖለቲከኞች በዝተዋል። እኛ ሀገር አርብቶ አደር አለ፣ አርሶ አደር አለ፣ ላብ አደር አለ። አሁን ደግሞ አውርቶ አደር ተጨመረበት። አውርቶ አደሮች ዋና ስራቸው አባልተው መብላት ነው። ካላባሉ አይበሉም፣ ካላጋጩ ትርፍ አያገኙም። ወይ ከ NGO ደሞዝ፣ የ NGO ካልተመቸ ደግሞ GoFundMe ደሞዝ ነው። እነዚህ ሰነፍ ፖለቲከኞች ስራ የማያውቁ፣ ስራ የማይወዱ፣ service የማያውቁ። Service ማለት የግድ የመንግስት ብቻ አይደለም። አንድ የቤተ ክርስቲያን አማኝ ግቢውን ካጸዳ በነፃ፣ አንድ መስጂድ የሚመላለስ ሰው ግቢውን ካጸዳ service ነው። ሽማግሌ አዛውንት ካገዘ service ነው። በክረምት በነፃ ካገለገለ service ነው። ምንም በቃ እጅ ምናምናቸው ንጹህ ሆኖ ብቻ ነገር ሸርክቶ መብላት ልማድ ያደረጉ ሰዎች ግጭት ካልተፈጠረ ትርፍ አያገኙም። ኮሪደር ስህተት ነው። አሁን ጋዛ ወጥተናል፣ ስህተት ነው። ህዳሴ ስህተት ነው። ምንም ትክክል የለም እነሱ ጋር። ትክክል ኪሳቸው የሚገባ ገንዘብ ብቻ ነው። ይሄ አንዱ ስብራት ነው። ሁለተኛው የኃይል ፖለቲካ ነው። መሻቴን፣ ፍላጎቴን፣ እሳቤን በኃይል ማስፈጸም እችላለሁ። ክላሽ ካነገትኩ የኔ መሻት ይሳካል ብሎ የሚያምኑ፣ በህዝብ የተመረጠን መንግስት በኃይልና በወሬ እናፈርሳለን ብለው የሚያስቡ፣ ኃይል በብቸኝነት የመጠቀም ስልጣን የመንግስት መሆኑን የማይቀበሉ፣ በመግደል መሸነፍ እንጂ ማሸነፍ እንደሌለ የማያምኑ ሰዎች ናቸው። ለምሳሌ የተከበሩ የምክር ቤት አባል የዝቋላን ጉዳይ አንስተዋል። እንዳሉት በዝቋላ አንድ ሰው፣ አንድ አባት ተገድለዋል። እየተጣራ ነው ያለው ማን እንደገደላቸው። ተጣርቶም ምላሽ እንደሚያገኝ ተስፋ አደርጋለሁ። እዚህ ጋር ግን ሊሰመርበት የሚገባ ሁለት ሶስት ነገር አለ። አንደኛ፣ የሃይማኖት ተቋማት የታጠቁ ሽፍቶች መሸሸጊያ ከሆነ እንደዚህ አይነት አደጋ ሊያጋጥም ይችላል። የሃይማኖት ቦታ የሃይማኖት ብቻ መሆን አለበት።
ሲሸሹ የሚደበቁበት ከሆነ ሲከፋቸው ገለው ሊሄዱ ስለሚችሉ ማለት ነው። ሁለተኛው የዝቋላው ምን ይገርማል፣ 12 ዓመት ተምሮ ፈተና ሊፈተን የሚሄድ ሰው ላይ የሚተኩሱ ሰዎች አሁን ዝቋላ አንድ አባት ቢገድሉ ምን ይገርማል? የግድያው spirit ነው፣ የግድያው እሳቤ ነው ችግር ያለው እንጂ ፈተና አትፈተን ብሎ የሚገድል፣ ማዳበሪያ አትውሰድ ብሎ የሚገድል፣ ትምህርት አትማር ብሎ የሚገድል ሰው ኢትዮጵያ ውስጥ ካለ የትም ሞት አለ ማለት ነው። ልብ ሲያቅ ገንፎ ያንቅ ይባላል በአማርኛ። ልባችን ያውቀዋል እኮ ነገርየው፣ ምንም አሁን ድብብቆሽ አይደለም። እነማን ገዳይ እንደሆኑ ግልጽ ነው። እና ልብ ሲያቅ ገንፎ ያንቅ የሚባለው እያወቅነው የምናደሰብሰው ጉዳይ ሲሆን፣ ግድያ ሽንፈት ብቻ ነው የሚያመጣው፣ በመግደል አይሳካልንም ብሎ ማመን ያስፈልጋል። እንደዚያ ካልሆነ በኃይል ፍላጎትን ማስፈጸም ያው ማለቂያ የለውም። ዛሬ የመጣው እኔ ከሆንኩ ነገ ደግሞ ታገሰ በኃይል፣ ከዛ ደግሞ አንደኛው በኃይል ይቀጥላል ማለት ነው። መቆም አለበት። ሶስተኛው ግን አባባሽ ገፊ ምክንያት አንደኛው ድህነት ነው። ድህነት ስራ አጥነቱ ስላለ በቀላሉ ወጣት manipulate ማድረግ ይቻላል። ድህነት ካልቀነስን፣ ስራ ካልፈጠርን በስተቀረ ችግሩ ለመቅረፍ ያስቸግራል። ኋላ ቀርነት አለ። ኋላ ቀርነታችን ጥግ የለውም። ኮሪደር ያምራል፣ ግን ምን ዋጋ አለው? ብልጽግናን የሰራው ኋላ ቀርነት ነው ይሄ። እንኳን ብልጽግና ሌላም ሀገር መጥቶ ቁም ነገር ከሰራ ምን ችግር አለ? ጥሩ ይሁን እንጂ ስራው። ኋላ ቀር እሳቤዎች፣ እኔ ካልሆንኩ የሌላው ሰው ስራ ስራ አይደለም ብለን ማሰብ፣ ዘረኝነት ስር የሰደደ አስቀያሚ በሆነ መንገድ የሚገለጽ ማለት ነው። ዘረኝነት ልኩን ሲስት ለሰው ልጅ ጸር ይሆናል፣ ጠንቅ ይሆናል። ሰው መብቱ፣ ቋንቋው፣ ባህሉ፣ እምነቱ መከበር አለበት፣ ጥያቄ የለውም። ያ ከተከበረ በኋላ ግን እኔ ብቻ ብሎ ሌላው የሚያጠፋ ከሆነ አደገኛ ነው። እነዚህ እሳቤዎች የውጭ ጣልቃ ገብነት ታክሎበት የኛ የባንዳነት ስሪት ደግሞ በመስፋቱ የሚያጋጥም ችግር ነው። አንደኛው ስንፍና ፖለቲካ፣ ሁለተኛው የኃይል ፖለቲካ፣ አባባሹ ደግሞ ድህነት፣ ዘረኝነት፣ ስራ አጥነትና የውጭ ጣልቃ ገብነትና የኛ ደግሞ ባንዳነት በ national interest ላይ አይ በዚህማ አልደራደርም የሚል ስነልቦና የሌለን መሆኑ አይታችሁ ከሆነ እኛ ፖለቲከኞች ከዚህ ጫፍ እዚህ ጫፍ ቀደም ሲል የተከበሩ የምክር ቤት አባል በማህበራዊ ድረገጽ ስብሰባ ያደርጋሉ፣ ሰላም እያደፈረሱ ሰላም ይላሉ ለተባለው እኔ በተለየ መንገድ ነው የማየው። ባለፈው ዓመት በጣም ያስደሰተኝ የተቃዋሚዎቻችን እንቅስቃሴ በድረ ገጽ የነበረው ስብሰባ ነው። ምክንያቱም በአማርኛ መደመርን አንቀበልም ብለው መደመር in action ስላሳዩ ማለት ነው። እኛ ያልነው እኮ የኢትዮጵያን ጉዳይ ፋኖም ሸኔም ወያኔም ማንኛውም ሰው ይነጋገር ነው። በኢትዮጵያ ጉዳይ እንነጋገር፣ አብረን እንስራ ነው። ሸኔ በፍጹም አይታሰብም፣ እንዴት ከአማራ ጋር ስራ ይታሰባል ብሎ ወጋን። ከአማራ ጋር ስብሰባ ተቀመጠ። ፋኖ እንዴት ሸኔን አትገሉትም እናንተ ራሱ ሸኔ ናችሁ አለን። ከሸኔ አውራ ጋር ተቀመጠ። ስብሃትን ለምን ትፈታላችሁ ብሎ ጮኸ። ስብሃት ጋር ተቀመጠ። መደመር ይኸው ነው በቃ። እውነቴን ነው። እና ይህንን ስብሰባ በጥሩ መንገድ ነው ያየሁት። መጠናከር አለበት። መደመር in action ነው። እንደዚህ አይነት አራምባና ቆቦ ቢሰበሰብ የገረወይና ማዕት ውጤት ያመጣሉ ያላችሁ ነው። ድምጽ ብቻ ነው።
ድምጽ ብቻ ነው። ምክንያቱም መጀመሪያ የሚያግባባህ ነገር ያስፈልጋል። ኦሮሚያን ገነጥላለሁ፣ ኢትዮጵያን ጠረንፋለሁ የሚል ኃይል በምን ቋንቋ ተግባብቶ እንደሚሰራ አላውቅም። የሚያግባባ ጉዳይ ካለ ግን መደመር፣ መነጋገር ጥሩ ነገር ነው እና በቀና መንገድ ብናየው ከተቻለ ስብሰባውንም በድረገጽ እስከሆነ ድረስ ቢታገዝ ጥሩ ነው ለማለት ነው። አንድ አደገኛ ጭልፊት በአውስትራሊያ ተገኝቷል። ይሄ ጭልፊት እሳት ጫሪው ጭልፊት ወይም fire hawks ይባላሉ። Fire hawks ኦች እዚህ በረሃ ውስጥ እሳት ሲቀጣጠል ጭልፊት ናቸው። ከዚያ በረሃ ሄደው አንድ እሳት የያዘው እንጨት ወስደው ሌላ ቦታ እንጨቱን ጥለው ይለኩሳሉ። አይታችሁ ከሆነ በረሃ ሲቀጣጠል ዋና እሳቱን የሚያባብሱ እነዚህ እሳት ጫሪ ጭልፊቶች ናቸው። አውስትራሊያ የሚገኙ ናቸው። ለምን ያላችሁ እንደሆነ ልክ እንደ ሰው ተደብቆ አድፍጦ አድኖ ተኩሶ እንደሚገለው እሳት ሲለኮስ እሳት ያስፋፉና ያን እሳት ሸሽቶ የሚሄድ ተሳቢ በራሪ ነገር ሲያገኙ ያድናሉ። ለመብላት ያቃጥላሉ። ተፈጥሮ በጣም ከባድ ነገር ነው። እንደዚህ አይነት fire hawks አሉ እዚህ አካባቢ። ኢትዮጵያ ስትባላ፣ ኢትዮጵያ ስትጋጭ ትርፍ እናገኛለን ብሎ የሚያስቡ እሳት ጫሪ ጭልፊቶች አሉ። እነሱን አውስትራሊያዎች አውቀው መከላከል ጀምረዋል። ኢትዮጵያውያንም በእኛ አካባቢ ያሉ እሳት ጫሪ ጭልፊቶች ማወቅ ብቻ ነው የሚጠበቀው። ካወቅን መከላከል ከባድ ስለማይሆን ማለት ነው። ያ እንዳለ ግን የታሰሩ ፖለቲከኞች ለተባለው በተደጋጋሚ እንዳነሳሁት ፖለቲከኛ ፖለቲከኛ ስለሆነ ብቻ የሚታሰር ከሆነ ጠያቂዎች የት ይታሰሩ ነበር? እዚህ ያላችሁት ሰው የፖለቲካ ሰው በመሆኑ ብቻ አይታሰርም። ያን ትተን ግድ የለም ለአንዳንዶች እንዳደረግነው ቢታይላቸውስ፣ በእርግጥ ጥፋት ነው፣ 4 ኪሎ በጉልበት ጥሩ አይደለም፣ ተሳስተዋል፣ ምህረት ይደረግላቸው አይነት ቢባል ችግር የለውም። ጥፋት የላቸውም ከሆነ ግን ያው ፍርድ ቤት ይዞታል፣ ፍርድ ቤት ይጨርሰው። በዛ አግባብ ማየት ጥሩ ይመስለኛል። ጥፋት የሌላቸው አርገን እያመንን ከሆነ ነገ ለሚፈጠረውን ጉዳይ አስቸጋሪ ይሆናል። በእኔ እሳቤ ከሰዎቹ መታሰር ኢትዮጵያ ምንም ትርፍ አታገኝም። ቀለብ ነው የምታወጣው፣ ትርፍ የለውም። ቢፈቱ ነው የሚሻለው። ግን ደግሞ ሕግ መከበር አለበት። የሕግ ስርዓቱ ያጎደለው ጉዳይ ደግሞ ካለ በዛ ቢታይ መልካም ነው። ኢትዮጵያ ውስጥ ግን ሰው ጋዜጠኛ ስለሆነ ሰው ፖለቲከኛ ስለሆነ አይታሰርም፣ ወደፊትም አይታሰርም። በተቻለ መጠን የዲሞክራሲ አውዱ እንዲሰፋ ያስፈልጋል። ስልጣን ካልሰጣችሁን ምን ዲሞክራሲ አለ? ስናጠፋ ካልፈታችሁን ምን ዲሞክራሲ አለ ከተባላችሁ እንደዚህ አይነት ዲሞክራሲ ዓለም ላይ የለም። አሁን የዓለም የዲሞክራሲ ቁንጮ አሜሪካ ነች አይደለም? ፕሬዚዳንት ትራምፕ ዲሞክራሲ ለማድረግ ፈልገው ከፕሬዚዳንት ባይደን team አልቀላቀሉም። ካቢኔያቸው ውስጥ አሸንፎ ወሰዱ። ግን ዲሞክራሲ ነው። የኛንም በዛ መነጽር ማየት ነው ጠቃሚ የሚሆነው። ለማሸነፍ በሀሳብ ልቀን ለመገኘት ብቻ ነው መሞከር ያለበት እንጂ ከተሸነፍን በኋላ ያስቸግራል። እና እስረኛ በዚያ አግባብ ብናይ ጥሩ ነው። ሕግ ማስከበር ያስፈልጋል። ምህረት ማድረግም ያስፈልጋል። ለሰዎች ይቅርታ ማድረግ ተገቢ ነገር ነው። እኛ መንግስት ነን። የግል ጉዳይ የግል ቂመኝነት የለብንም። ስርዓት ነው የምናስከብረው። ይቅር መባል ካለበት ይቅር እንላለን፣ ለጋራ ጥቅማችን ሲባል። በህግ መጠየቅ ካለበት በህግ እንጠይቃለን እንጂ ግለሰቦች በመታሰራቸው ምንም የሚገኝ ፋይዳ አለ ብዬ በግሌም አላምንም፣ መንግስትም የሚያምን አይመስለኝም። እናንተም እንደዚሁ በዚያ መነጽር ብናየው ጥሩ ነው። ለወቀሳ ብቻ ከሆነ ችግር አለ። በዚህ በኩል የገደሉ ሰዎች እንዴት አትጠይቁም እየተባለ፣ በሌላ መንገድ ደግሞ ግድያ የሚያፋፍሙ ሰዎች አይጠየቁ እየተባለ ያስቸግራል እና ህግ እያስከበሩ መሄድ፣ ይቅርታ ሲያስፈልግ ደግሞ ይቅር ማለት። ከማህበረሰቡ ምን ይጠበቃል ሰላምን ለማስከበር ለተባለው፣ ማህበረሰቡ ሳይሸሽግ እንደጀመረው አንደኛ አትግደሉኝ ማለት አለበት። ሁለተኛ አትግደሉልኝም ማለት አለበት። እሱም ብቻ ሳይሆን በሱ ስም ሰው እንዳይገሉም አትግደሉልኝ፣ እናንተም አትሙቱልኝ። አንደኛ ልማርበት፣ ልጆቼን ፈተና እንዳይፈተኑ አትከልክሏቸው፣ የትምህርት ገበታ እንዲዘጋ አታድርጉ፣ ልስራበት፣ ማዳበሪያ እንዳይመጣ አታድርጉ።
ሰላም ፈልጋለሁ፣ ጉዳይ ካላችሁ ተወያዩ። ነቅቻለሁ ነው። አሁን ለምሳሌ ኦሮሚያ ከሆነ ይሄ ጉዳይ ያለው ማንም ለኦሮሞ የሚያስብ ሰው ይደራጃል፣ ምርጫ ይመጣል፣ ይወዳደራል። ዴሞክራሲ ነው፣ ካሸነፈ ይወስዳል። ለአማራ የሚያስብ ሰው ይደራጃል፣ ይታገላል፣ እንደናንተ ያሸንፋል፣ ይወስዳል። መጋደል አያስፈልገውም። ህዝቡ ማን እንደሚመርጥ ያውቃል። ማህበረሰቡ ማለት ያለበት አትግደሉኝ፣ አትግደሉልኝ፣ አትሙቱልኝ፣ ሰላም ነው የምፈልገው። ይህም በቅርቡ የአማራ ህዝብ በግልጽ አሳይቷል። በአደባባይ ወጥቶ በቃኝ፣ ስራ ፈልጋለሁ፣ ልማት ፈልጋለሁ፣ ሰላም ፈልጋለሁ፣ አትረብሹኝ ብሏል። ይሄ ለኦሮሚያውም፣ ለትግራዩም፣ ለደቡቡም ለሁሉም ሰው ይመለከታል። ህዝቡ ወጥቶ በቃኝ ማለት አለበት። የአማራ ህዝብ ሰሞኑን ያስተላለፈው መልእክት ለሁላችን ነው፣ ለእኛም ለሌላውም። ልማት፣ ሰላም ፈልጋለሁ፣ መንግስትም ስራውን ይስራ፣ የምትረብሹኝም አቁሙ ነው ያለው። ለዚህ ደግሞ ለህዝብ ጥያቄ የከበረ ምላሽ መስጠት ያስፈልጋል። በተጨማሪ ህዝቡ ማድረግ ያለበት ማንኛውንም ሰው ነገ ወደፊት ምርጫም ሲመጣ በብልጽግና ወይም በሆነ ፓርቲ ስም ተሸሽጎ እንዳይሄድ ምን ሰርተህ ታውቃለህ? ግብር ከፍለሃል ወይ? ታማኝ ነህ ወይ? ማንን አገለገልክ ብሎ መጠየቅ አለበት። በትንሽ ያልታመነ በትልቅ ሊታመን አይችልም። በትንሽ ያላገለገለ ፕሬዝዳንት ሲሆን ብቻ አገልጋይ መሆን አይችልም። መጀመሪያ ታች የሚለመደው አገልጋይነት። አንድ high school ያልሰራ ሰው አሁን የፖለቲካ ሰው ሆኖ ሲያድግ ትላልቅ ልማት አይሰራም። መጠየቅ ያስፈልጋል። ያ ሲሆን ሰው ውሃ ልኩን size ኡን እያወቀ ይሄዳል ማለት ነው። አሁን ዝም ብሎ ሁሉም ልክ እንደ ድሮ ኢትዮጵያ ኢኮኖሚ balloon ነው። እኔ ፈላጭ ነኝ፣ ቆራጭ ነኝ፣ አድራጊ ነኝ ይላል። አንዲት ቀበሌ ላይ ቁም ነገር ሳይሰራ ማለት ነው። ያን ህዝቡ እየጠየቀ ማጥራት ያስፈልጋል። እኛ ሞክረናል። በተቻለ መጠን ከተቃዋሚ ፓርቲም ፓርቲ ውስጥ የማይከተሉ ሰዎችም በውጭ ሀገር ያሉም በተለያየ ደረጃ መጥተው ሰዎች በእኛ መንግስት ውስጥ በስራ እንዲሳተፉ ሰፊ ሙከራ አድርገናል። በትላልቅ post ያየነው ውጤት ግን ስራ ሰርቶ የማያውቅ ሰው ምንም ብትሰጡት ያው ነው። እዚህም መጥቶ ስራም ይዞ ስልጣንም ይዞ ልክ በነበረው መንገድ መሄድ ይፈልጋል። ለመማር ዝግጁ የሆኑ ደግሞ ወደፊትም የተሻለ ተስፋ ያላቸው ይመስለኛል። በዚህ አግባብ ማህበረሰቡ የራሱ ሚና ቢጫወት፣ አንጻራዊ ሰላም አለ ይባላል። የት ነው ያለው ይሄ አንጻራዊ ሰላም ለተባለው፣ ሰላም ሁሌም አንጻራዊ ነው። ሁሌም positive peace፣ negative peace የሚባል ነገር አለ። ጥይት ባይተኮስም የሰውን ልጅ እንቅልፍ የሚነሱ ብዙ ጉዳዮች ሊኖሩ ይችላሉ። ሰላም ማለት ጦርነት አልቦ ማለት ብቻ አይደለም። ሁሌ የሚገነባ፣ ሁሌ follow up የሚፈልግ፣ ስራ የሚፈልግ ጉዳይ ነው። ያም ሆኖ ግን ኢትዮጵያ ውስጥ አንጻራዊ ሰላም አለ ወይ ካላችሁ ቀላል ነው። የለውጡ ጊዜ በኦሮሚያና ሶማሌ ክልል ግጭት ነበር። በጣም ብዙ ሰው ሞቷል፣ ተፈናቅሏል። ዛሬ ያ ነገር የለም፣ አንጻራዊ ሰላም አለ ማለት ነው። ከጥቂት ጊዜ በፊት በሶማሌና በአፋር ክልል በይገባኛል ምክንያት ሰዎች ይፈናቀላሉ፣ ይጋደላሉ። ቢያንስ ዛሬ ያ ነገር የለም፣ አንጻራዊ ሰላም አለ ማለት ነው። አንጻራዊ ነው። ጌዲዮና ጉጂ ተጣልተው ወንድማማች ናቸው፣ ተጋጭተው ሰው ተፈናቅሏል፣ ተቸግሯል፣ ታውቃላችሁ። አሁን የለም፣ ሰላም ነው። አንጻራዊ ሰላም አለ ማለት ነው። ይህ እኮ በዚሁ ዘመን ነው፣ ድሮ አይደለም። ቤኒሻንጉል ክልል በጣም ብዙ የታጠቁ ኃይሎች ውጭ ሀገር ሰልጥነው የመጡ ህዳሴ እንዳይሰራ የሚፋለሙ ብዙ ነበሩ። ብዙዎቹ በሰላም ገብተዋል። በንጽጽር ቤኒሻንጉል አሁን ሰላም ነው፣ አንጻራዊ ሰላም አለ ማለት ነው። ደቡብ ክልል ክልል መሆን አለብን በሚል ሂሳብ በተለይ ወላይታና ሲዳማ አካባቢ ታስታውሳላችሁ የነበረውን ነገር። አሁን የለም፣ አንጻራዊ ሰላም አለ ማለት ነው። ግጭት ሲፈጠር ብቻ ነው እንዴ? ትግራይ ክልል ሙሉ ውጊያ ነበር ከ2 ዓመት በፊት። ቢያንስ እስካሁን ባለው ሁኔታ የለም፣ አንጻራዊ ሰላም አለ ማለት ነው። አማራና ኦሮሚያ በጣም ብዙ ቦታ ነበረ፣ አሁን ቀንሷል።
አምና በነበረው ልክ ሁለቱም ጋር የለም። አንጻራዊ ሰላም አለ ማለት ነው። ለምንድን ነው ይሄን አንጻራዊ ሰላም ማየት ያቃተን ያላችሁ እንደሆነ አንስታይን አንድ ነገር ይናገራል። It is hard to crack prejudice than an atom ይላል። Prejudice የሆነ አስተሳሰብን crack ማድረግ atom crack ከማድረግ በላይ ከባድ ነገር ነው። አንዴ ሰላም የለም ብሎ ሰው ጭንቅላት ውስጥ ስላስገባ ሰላምን በንጽጽር ለማየት ይቸገራል እንጂ አንጻራዊ ሰላም አለ። ባይኖርማ ግብርና አያድግም፣ ኢንዱስትሪ አያድግም፣ ማዕድን አያድግም። Absolute ነው አይደለም። ኢትዮጵያ የሚገባት ሰላም አላት የላትም? በርካታ የተፈናቀሉ ተመልሰዋል። የተፈናቀለ ሰው አሁንም አለ? አዎ አለ። ለተሰራው ስራ recognize እናደርግና ለቀረው ደግሞ ሳናካብድ ሳናጋንነው በልኩ እንሰራበታለን ብለን እናስቀምጣለን። እና አንጻራዊ ሰላም አለ። የሚቀር ችግር ደግሞ አለ። አሁንም ሰዎች ዜጎች በሰላም ወጥተው እንዳይገቡ የሚያደርጉ ኃይሎች አሉ። እነዚህን በተባበረ ክንድ መልክ ማስያዝ ያስፈልጋል። የኛ የጸጥታ ተቋማት የኢትዮጵያ መከላከያ፣ የኢትዮጵያ ፖሊስ፣ የኢትዮጵያ ደህንነት ተቋማት እንደ ኬንያ፣ እንደ ዩጋንዳ፣ እንደ ሩዋንዳ፣ እንደ ናይጄሪያ አይደሉም። የኬንያ ወታደር ሌላ የውጭ ዜጋ ሀገሩን እንዳይደፍር የሚከላከል ሊሆን ይችላል። የኛ ወታደር ማዳበሪያ አጃቢ፣ ተማሪ አጃቢ፣ የህዝብ በዓላት አጃቢ፣ ለማንኛውም እንቅስቃሴ በየቀኑ የማናስገባው ጉድ የለም። ደግሞ ከኛ ብሶ እኛ እንወቅሰዋለን። ሳንከፍለው ህይወቱን ሰጥቶ እንደ ሀገር እያጸናን ከኛ ብሶ እንወቅሰዋለን። ይሄ በተወሰነ ደረጃ መታየት ያለበት ጉዳይ ነው። ከዚህ አንጻር ለውጡ ምን ፍሬ ያመጣ፣ ምን አሻሻለ የሚል ጉዳይም አብሮ ተነስቷል። የተከበረው ምክር ቤት አንድ መዘንጋት የሌለበትና ሁሌ መታወስ ያለበት ጉዳይ ኢትዮጵያ ውስጥ በገጠመን የለውጥ ሂደት እንዲህ ተቀምጠን መነጋገር በራሱ ዘንግታችሁት ነው እንጂ ኢትዮጵያ አለቀላት እኮ ተብሏል። ኤምባሲዎች እኮ እየወጡ ተብሏል። ረሳችሁት እንዴ? እንኳን እኛ በእስክሪብቶ ብቻ የመጣ ነው ቀርቶ እዚሁ ጎረቤት ሀገር እኮ ወታደር መንግስት ቀይሮ ምን እየሆነ እንዳለ እኮ ሱዳን እናያለን። ኢትዮጵያን ከመበታተን ኢትዮጵያን ከመፍረስ ታድጓል። ኢትዮጵያን ካለችበት አዘቅት ወደ ከፍታ እንድትወጣ ስራ ተጀምሯል። ብዙ ፈተናዎች አሁንም አሉ፣ ግን ውጤቱ መዘንጋት የለበትም። ኢትዮጵያ ተርፋለች። ዛሬ ኢትዮጵያ ትበተናለች የሚል ስጋት ብዙዎቻችሁ ውስጥ የለም። ታውቁታላችኋ። እኔ ጋር የለም። ለምሳሌ እንደዚህ አልሰጋም። ኢትዮጵያን ለመበተን የሚያስችል ኃይል አለ ብዬ አላስብም። እዚህም እዛም ጉዳዮች ይኖራሉ፣ ግን መበተን አይችልም። ወደዚህ የመጣው በሪፎርም ውስጥ የሄድንበት በጣም wise የሆነ የ reform approach ነው እንጂ ብዙ ሀገራት በእኛው ሰፈር በእኛው አካባቢ መሰል ስራ ጀምረው እንደ ሀገር እንደዚህ መነጋገር ወደማይችሉበት ደረጃ ደርሰዋል። ሱዳን ካርቱም ላይ እንኳን ፓርላማ ጥቂት ሰዎች ሰብሰብ ብሎ መነጋገር ይችላሉ። ዛሬ ሱዳን እኮ በጣም ትልቅ ሀገር፣ አሁን ያለበት ነገር የማይገባው ሀገር ነው። እና ተርፈናል የሚለውን በደንብ ማሰብ፣ አንጻራዊ ሰላሙንም በዛው አንጻር ማሰብ ያስፈልጋል። ትግራይን በሚመለከት ለተነሳው ፕሪቶሪያ ለትግራይ ሕዝብ እፎይታ አምጥቷል። ለትግራይ ሕዝብ ልጆቻቸውን በየቀኑ ከማጣት ታድጓል። ለኢትዮጵያ ደግሞ አዲስ ባህል ፈጥሯል። ለካ መንግስት እያሸነፈ ማጥፋት እየቻለ ሰላም ይበልጣል ብሎ አቁሞ ውጊያ ለተዋጉት ለተፋለሙት ኃይሎች መንግስት ይሰጣል የሚል ለብዙ ሀገራት ልምድ የሚሆን ለእኛም ልምድ የሚሆን አዲስ ባህል ፈጥሯል።
ከዚህ ውጭ ግን service ን ብንመለከት ትግራይ ቴሌኮሙኒኬሽን አልነበረም፣ መብራት አልነበረም፣ ባንክ አልነበረም፣ የአየር ትራንስፖርት አልነበረም፣ ትምህርት አልነበረም፣ ፋብሪካዎች ስራ አቆመዋል። ይሄ ሁሉ እኮ ጀምሯል። ትርፍ አይደለም እንዴ? ይሄ ስልክ የለም ማለት እኮ እዛና እዚህ ያለ ቤተሰብ አይገናኝም ማለት ነው። ትግራይ ክልል መንግስት አልነበረም፣ መንግስት ተቋቁሟል። ለአንድ ክልል ለትግራይም ይሁን ለኦሮሚያ፣ ለኦሮሚያም ይሁን ለደቡብ መንግስት አስፈላጊ ነገር ነው። መንግስት ከፈረሰ መንግስትን መልሶ ማደራጀት በጣም ፈተና አለበት። ደካማም ቢሆን መንግስት ኖሮ ክፍተቱን እየሞሉ መሄድ ነው የሚያስፈልገው እና መንግስት ተፈጥሯል። የተፈናቀሉ ሰዎች በሚመለከት ራያ 100%፣ ጸለምት ተመልሷል እኮ የተፈናቀለ ሰው ትርፍ ነው። ይሄም ምን ቀረ ታዲያ ያላችሁ እንደሆነ ወልቃይት የተፈናቀሉ አልተመለሱም። DDR አልተፈጸመም። በጣም ብዙ ትርፍ ነው ፕሪቶሪያ ያለው። የቀረው ምንድን ነው? ወልቃይት። እሱስ መመለስ አለባቸው። በተደጋጋሚ ታውቃላችሁ፣ መንግስት የጸና አቋም ነው ያለው። የተፈናቀሉ የኛ ዜጎች ወንድሞቻችን ወደ ቀድሞ ቀያቸው መግባት አለባቸው። ለዚህ ደግሞ በሁሉም ወገን ያሉ ኃይሎች ተባባሪ መሆን አለባቸው። DDR ስ መፈጸም አለበት። ምክንያቱም የታጠቀን ኃይል በመንግስት በጀት ለረጅም ጊዜ ማቆየት ልማት ይጎዳል። የጊዜ ጉዳይ እንጂ ክልሉን ይጎዳዋል። መፈጸም አለበት። ጀምረን ነበር ታውቃላችሁ፣ አልቀጠለም። እነዚህ ሁለት ጉዳዮች አንዳንዴ የፌዴራል መንግስት ችግር አድርጎ ለመሳል ይሞከራል። ስህተት ነው። የፌዴራል መንግስት ትግራይ ያለውን ጉዳይ በሰላማዊ መንገድ የመፍታት ከፍተኛ ፍላጎት አለው። ትግራይ ሳትቀየር ኢትዮጵያ ብቻዋን ትቀየራለች የሚል እምነትም የለንም እውነት ለመናገር። ለዚያ ነው ቅድም እንደተባለው የታሰሩ እስረኞች ለመፍታት ስንፈታም ያ ሁሉ ጩኸት የነበረው ሰላም ስለሚሻል አስሮ ማቆየት ስለሚከብድ አይደለም። በዚያ የሚገኝ ሰላም ካለ እድል ለመስጠት ነው። በትግረኛ አንድ አባባል አለ። ናንጯ ጻረ ሞታ ንድሙ መጻወቲታ ይባላል። ምን ማለት ነው? ለድመት አይጥ ይዛ እንደዚህ እንደዚህ የምታንከራተው ለሷ ጨዋታዋ ነው። ለአይጧ ግን ጻረ ሞት ነው። ለአንዳንዶች ውጊያው ጨዋታ ሊሆን ይችላል፣ ለህዝባችን ግን ጻረ ሞት ነው። ለአንዳንዶች ስለ ውጊያ እያነሱ መናገር ምንም ጉዳት የሌለው ሊሆን ይችላል ስለማይሞቱ፣ ለወጣት ግን ጉዳት ነው። እና የትግራይ ህዝብ እንደምታውቁት wisdom ያለው ህዝብ ስለሆነ በብዙ ምሳሌያዊ አነጋገር እነዚህን ጉዳዮች ሲገልጻቸው ለድመት ጨዋታና ቀልድ የሆነው ለአይጥ ግን የህይወትና የመኖርና የመጥፋት ጉዳይ ነው በሚል ይገልጸዋል። አሁን ትግራይ ውስጥ አንደኛ ከህዝብ ፍላጎት ውጪ የትግራይ ህዝብ 100% ጦርነት አይፈልግም። 100% ጥርጥር የለውም። ይሄ አይቶታላ፣ ምን ትርፍ የለውም። ከህዝብ ፍላጎት ውጪ፣ ከዓለም አቀፍ ሁኔታ ውጪ ዓለም ትግራይና ምናምን ቢዋጉ ደንታው አይደለም፣ ብዙ ውጊያ ያስተናገደ ስለሆነ ጆሮም የለውም ጊዜም የለውም። ዓለም ጊዜ ቢኖረው ኖሮ ሱዳንን ያዳምጥ ነበር። የዓለምን ነገር አለመገንዘብ፣ የዘመኑን የውጊያ ስልትም አለመገንዘብ፣ አሁን እንደ ድሮ ተራራ መያዝ ተራራ መልቀቅ ብቻ ማሰብ። እንዳያችሁት ነው ኢራንና እስራኤል ያዋጋው ተራራ አይደለም። ዘመን ተቀይሯል። አንዳንዶች ደግሞ መንግስት ተወጥሯል ይላሉ። መንግስት በሸኔ በፋኖ በምናምን ተወጥሯል፣ ወታደር ስለተበታተነበት አሁን ነው ጊዜው ደግሞ የሚሉ ሰዎች አሉ። እነዚህ ሰዎች ታሪክ መለስ ብሎ ማየት በቂ ነው። ሶማሌ ኢትዮጵያን ስትወር ወታደር አልነበረንም። እንኳን የተበተነ ወታደር አልነበረንም። ጣሊያን ኢትዮጵያን ስትወር ወታደር አልነበረንም፣ ከበሮ የነበረን። እና ኢትዮጵያ ራሷን ለመከላከል የግድ ሰልፍ የያዘ ወታደር አያስፈልጋትም። ታሪኳ እሱን አያሳይም። እኛ የተሻለ አቅም አለን፣ ግን ያም ቢሆን ለሌሎቹም ቢሆን በዛ መሰላት የለበትም። ሌላው የሚያሳዝነው ጉዳይ ግን የሚያግዙን ሰዎች አሉ፣ የሚያግዙን ሀገራት አሉ ብሎ ማሰብ። እነዚህ ሀገራት እንኳን እናንተን ራሳቸውን ማገዝ አይችሉም።
ሞራል ቲፎዞነትና ማገዝ ለየብቻ ነው። ስታዲየም ተቀምጦ ማጨብጨብና ኳስ ሜዳ ገብቶ መጫወት ለየብቻ ነው። በትላልቅ ውጊያ እንኳን እንደምታዩት መደጋገፍ ችግር ሆኗል። እንኳን በሰፈር ውጊያ። Because የዓለም ኢኮኖሚ ከራስ ተርፎ ሰው ለማገዝ የሚያስችል ነገር ብዙ የለም። ካለም ጥቂት ነገር ነው የሚኖረው። እነዚህ ስሁት ግምገማዎች ናቸው። ትግራይ የሚያስፈልገው ሰላም ነው። ትግራይ የሚያስፈልገው በንግግር በውይይት ጉዳይ መፍታት ነው። በዚህ በተከበረው ምክር ቤት አንድ መልእክት ማስተላለፍ የምፈልገው የሃይማኖት አባቶች፣ የሁሉም እምነት አባቶች እዚህ ተወካዮች አላችሁ። ሌላ ምንም ስራ የላችሁም። በፍጥነት ትግራይ ወደ ግጭት እንዳይገባ፣ ወደ ጦርነት እንዳይገባ ስራችሁን አሁን ጀምሩ። ከተጀመረ በኋላ ብትናገሩ ዋጋ የለውም። አሁን ባለሀብቶች፣ ምሁራን፣ ኤምባሲዎች አሁን ውጊያ እንዳይጀመር። ምክንያቱም ከተጀመረ ከዚህ በፊት የምናውቀው አይደለም፣ ይበላሻል ነገር። አሁን ሚናችሁን ተወጡ። በእኛ በኩል በትግራይ ምድር አንድ ጥይት መተኮስ ፍላጎት የለንም። ከቻልን ማልማት ነው የምንፈልገው። ትግራይ ላሉ ኃይሎችም ለትግራይ ሕዝብም ለኢትዮጵያ ሕዝብ መታወቅ ያለበት ጦርነት አያስፈልገንም። በሰላምና በውይይት ጉዳያችን መፍታት ይቻላል። ዛሬና ትናንትና አንድ አይደለም በብዙ ነገር እና ይቅር። ሎሬት ጸጋዬ ከጻፋቸው ግጥሞች አንድ የሚያስደንቀኝ ነገር አለ። እንዳይነግርህ አንዳች እውነት ይላል ርዕሱ። እውነቱን ፈልቀህ እንዳታወጣ ደንስ ጎበዝ፣ ደንስ ጀግና፣ ከረባትህን አውልቅና ይላል። ለምን? እውነቱን ላለማወቅ በጭፈራ ራስን ሸውድ ነው ግጥሙ የሚለው። ጠንቀቅ ማለት ጥሩ ነው። ስለማይጠቅመን ከግጭት ሰብሰብ ብለን በንግግርና በውይይት ጉዳያችን መፍታት ያስፈልጋል። አማራ ክልልም ይሁን ኦሮሚያ ክልልም ይሁን ትግራይ ክልልም ይሁን ሌላም ክልል ልዩነት ካለን በንግግር መፍታት ያስፈልጋል። ቅድም አንድ ወንድሜ እንዳሉት ያን ለማድረግ የሚያስችል አቅም ያለው የፓርላማ አባል ካለ ማድረግ አለበት። ሰዎች ሕግ አክብረው፣ ሕገ መንግስት አክብረው፣ ክላሽ አውርደው፣ ሀሳብ ታጥቀው እንዲመጡ የበኩላችሁን ማድረግ ይጠበቅባችኋል። ምክክሩን በሚመለከት ሁላችሁም እንደምታውቁት ሁሌ የማይገኝ እድል ነው። ምክክር ኢትዮጵያ ውስጥ ሲለመን የነበረ ጉዳይ ነው። አሁን እድል መጥቷል፣ እንጠቀምበት። ብዙ አጀንዳ ተሰብስቧል። ከፊሉ ለፖሊሲ ግብአት ይሆናል፣ ከፊሉ ለህግ ማሻሻያ ይሆናል፣ ከፊሉ እንነጋገርበታለን። የተነሳ ሁሉ መልስ ያገኛል ማለት እኮ አይደለም፣ ግን at least የህዝብ concern መሆኑ ታውቆ እንወያይበታለን። ይሄን ሁሉም ፓርቲ ሁሉም ግለሰብ የሚመለከተው ቢሳተፍ ጥሩ ነው። ትግራይን በሚመለከት ግን በፍጥነት ወደ ውይይት መግባት እንዳለባቸው ይሰማኛል። ምክንያቱም አንደኛ የትግራይ ህዝብ ውይይት ያውቃል፣ ሁለተኛ issues አሉት፣ ጉዳዮች አሉት። ፌዴራል መንግስት ላይ የሚያነሳው አለ፣ አማራ ላይ የሚያነሳው አለ፣ ኦሮሚያ ላይ የሚያነሳው አለ። ያን ጉዳዩን air out ማድረግ አለበት። ይሄን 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 ጉዳይ አርቁ፣ አስተካክሉልኝ፣ ወንድሞቼ ከሆናችሁ ይሄን ይሄን ፍቱልኝ ማለት አለበት። በዚያ መደመጥ ምንም lose አያደርግም እና ውይይቱን ሁላችንም ከልብ ተቀብለን ብንጠቀምበት ፋይዳ አለው ብዬ አስባለሁ። የመሃሉ ዘመን የተባለው ምንድን ነው ለተባለው፣ የመሃል ዘመን ማለት በሽግግሩ ማጠናቀቂያና በጸናው ስርዓት መጀመሪያ ላይ ማለት ነው። 6 ዓመታት የፖለቲካ ሪፎርም አደረግን። የየሰፈር ፓርቲ አጥፍተን ብልጽግናን ፈጠርን። The biggest political reform በዚህ ሀገር ታሪክ ውስጥ ብልጽግናን መፍጠር በራሱ ያንን የነበረውን የየሰፈር ፓርቲ convert አድርጎ ሀገራዊ ማድረግ በራሱ ትልቅ እመርታ ነው። እኛ ያደረግነውን ብዙዎች እኮ አልቻሉም። ገና በማህበራዊ ድረገጽ ነው ያሉት፣ አንድ መሆን አልቻሉም። ከዚያስ የተቋም ሪፎርም፣ civil service reform፣ ኢኮኖሚ ሪፎርም እያልን የሰራናቸው ጉዳዮች ከሽግግር አውጥተውን የጸና ስርዓት መጀመሪያ ላይ ስለሆን ነው መሀል ያልነው። ይሄ ማለት ሽግግሩም 100% አልጠፋም፣ የጸናውም 100% አልጀመረም። መሀል ላይ ነው ያለነው። ይሄኛው እያለቀ ይሄን እየጀመርን ማለት ነው። በዚህ ጊዜ ብዙ ድካሞች ይፈጠራሉ። የለውጥ ድካም የሚጀምረው መሀል ላይ ነው። መጀመሪያ ሁሉም ጉልበት energy አለው። በኋላ ያለው ነገር የሚጨበጥ የሚነካ ይሆናል። ለምሳሌ አዲስ አበባን እንቀይራት የሚለው ጉዳይ አያጣላም። አዲስ አበባን ለመቀየር ግን ማፍረስ ሲጀመር ያነጋግራል። ቅድም እንደተባለው አብዛኛው ተነሽ ቤት ካሳ ተከፍሎታል ህጋዊ ከሆነ ግን 100% ምንም አይነት እንከን የለውም ስራችን ሊባል አይችልም። ሊኖር ይችላል የተጎዳ ሰው፣ እየመረመርን ማስተካከል ነው። ሰፊ ስራ ስለሆነ የምንሰራው አንዳንድ ሰው መሀል ላይ ተጎድቶ ከሆነ እየፈተሹ በቅንነት ማስተካከል ያስፈልጋል ካለ እንደዚህ አይነት ጉዳይ። ይሄን ከተሞች እንደሚያደርጉት ተስፋ አደርጋለሁ። እኔም እከታተላለሁ። በአብዛኛው አካሄዳችን ግን አፍርሶ ማባረር ሳይሆን ምትክ እየሰጡ ካሳ እየከፈሉ መሄድ ነው። ስራ እንደዚህ አይነት ችግር አለበት። ለምንድን ነው የመሃሉ ዘመን የሚያመጣብንን ፈተና እንጠንቀቅ ያልነው? ብዙ ፈተና አይተናል ባለፈው፣ እንዳንለማመደው ነው። ውጊያ ይምጣ ምን ችግር አለው፣ ባለፈው ተዋግቻለሁ እንዳንል፣ የባለፈው ውጊያ ብዙ አክስሯል፣ ሌላ ኪሳራ እንዳይመጣ ማለት ነው። ብዙ ድል አግኝተናል እኛ ባለፉት 5-6 ዓመታት ብልጽግና ለኢትዮጵያ የሰራቸውን economic ስራዎች ካለማጋነን 50-60 ዓመት አልተሰራም ኢትዮጵያ ውስጥ፣ ምንም ጥያቄ የለውም። Significant የሆነ ለውጥ አለ ኢትዮጵያ ውስጥ። ይሄ ግን እንዳያኩራራን፣ መድረስ የሚገባን ቦታ ሳንደርስ አንቆ እንዳያስቀረን፣ commercial loan ይቅር፣ በ capital inflow የሚቆጠር የቁጥር እድገት ይቅር፣ ወደ quality እድገት እንግባ፣ ዕዳ ቀንበር መሆኑ ይቅር፣ በራሱ significant change ነው። በጣም ትልቅ change ነው። ግን እንዳያኩራራን፣ አልቀን እንድንሰራ፣ ፈተና እንዳንለማመድ፣ ድልን ደግሞ ማቀብ መጠበቅ እንድንችል ነው። መሀል ወደፊት መስፈንጠርም ያስችላል፣ ወደ ኋላ ደግሞ እንደገና ሊያንሸራትተንም ይችላል። ለዚህ ነው ነቅተን የመሃሉ እስረኛ እንዳንሆን ያልነው። ለምሳሌ ኖኪያን እንደ example እንውሰድ። የዛሬ 15 ዓመት ገደማ ኖኪያ በሞባይል ሽያጭ ውስጥ በዓለም 40% ገደማ share ያለው ሁላችሁ የምታውቁት ነው። እዚህ ካለን ሰው ብዙዎቻችን ኖኪያ ይዘን ሊሆን ይችላል። ኖኪያ ስማርትፎን ሲመጣ ከኛ ወዲያ ማን ምን እንዳይመጣ ነው ሲዘናጋ ስማርትፎን ገበያውን እንዳለ ወስዶ ኖኪያ survive ማድረግ ተቸገረ። በነገራችን ላይ የኢትዮጵያ ፖለቲካም እንደዛ ነው። ድሮ የነበረው mechanical ፖለቲካ አሁን ያለውን ዲጂታል ፖለቲካ አልቻለውም። ልክ እንደ ኖኪያ ነው የሆኑት። ሁልጊዜ የሚያዩት ሰፈር ነው። እንትናን አይወድም፣ እንትናን ይጠላል፣ እንትና ያ የመጣው ለምንድን ነው? ኖኪያ ናቸው እነዚህ ቆሞ ቀርተዋል። ስማርትፎን ባለበት ዘመን ራሳቸውን መለወጥ እና ለአዲሱ ፖለቲካ ራሳቸውን ማዘጋጀት አልቻሉም። እንደዛ አይነት ችግር እንዳይገጥመን ነው እኛን ከዘመን ጋር የምንዘምን፣ ዘመን የምንዋጅ፣ አብረን የምናድግ እንድንሆን፣ ባለበት እንዳንቆም ካስፈለገ የመሀል ዘመን ፈተናን መገንዘብ ያስፈልጋል። ለዚያ ነው መሀል ዘመን የተወያየ ነው። ዲፕሎማሲ በሚመለከት እንደተባለው ዓለም ኢተገማች በሆነ መንገድ ነው እየተጓዘ ያለው። ምንም መጨበጫ የለውም። ጠዋት ውጊያ፣ ከሰዓት እርቅ፣ ከሰዓት እርቅ፣ ነገ ውጊያ ነው። በዚህ ጊዜ ውስጥ እንደኛ አይነት ደሃ ሀገር ጥንቃቄ የተሞላበት ጉዞ ያስፈልገዋል። አንደኛ ወዳጆች አሉን፣ ወዳጆቻችንን መጠበቅ ያስፈልጋል። ሁለተኛ የማይወዱን አሉ፣ እነሱን ደግሞ ማለዘብ ያስፈልጋል። እና ጉዟችን እንዴት ነው? ልክ እንደ ጃርት። ጃርት በክረምት ትቸገራለች፣ ብርድ ያጠቃታል። ብርዱን ለመሸሽ ሲጠጋጉ የጃርት ልብስ እሾህ ስለሆነ ፈጥነው የሚጠጋጉ ከሆነ ይወጋጋሉ። ከተራራቁ ደግሞ ብርድ አለ። እንዴት ነው ብርዱንና እሾሁን አስታርቀን ክረምቱን የምናልፈው ካላችሁ ትክክለኛውን መካከለኛ እስክናገኝ ቀስ ብለን መጓዝ ነው።
እንዳንወጋጋ ቀስ ብለን ልክ ስንጠጋጋና ብርዱ ሲቀንስ በዚያ መቀጠል ነው። አሁን ያለው ዲፕሎማሲ እንደሱ ነው። እንዳንወጋ እንዳይበርደን ሚዛን ጠብቆ መጓዝ ይፈልጋል። ዝም ብሎ ከሚጮኸው ጋር መጮህ አያስፈልግም። የዓለም ሁኔታ ደግሞ actively መከታተል ያስፈልጋል። እዛ ውስጥ national ጥቅም በሚያስከብር መንገድ፣ ወዳጆቻችን ጋር ያለ ነገር በሚያዘልቅ መንገድ በጥንቃቄ አማካይ ስፍራችንን ሳንለቅ መጓዝ አለብን። ከባድ ስለሆነ የእኛን ጎረቤቶች በሚመለከት ከጎረቤት ውጭ ኢትዮጵያ ሕልውና የላትም። ከኢትዮጵያ ውጭ ደግሞ እነሱ ሕልውና የላቸውም። አንዳችን ለሌላችን በጣም አስፈላጊ ነን። የተከበረው ምክር ቤት ማወቅ ያለበት ይህም የወረሰው ችግር ነው። ኢትዮጵያ ስንወርሳት ድንበር አልተበጀላትም። ሁሉ ጋር አከራካሪ ነው። ሱዳን ጋር አከራካሪ ነው። ኤርትራ ጋር አከራካሪ ነው። ድንበር fix አልሆነም። የንግድ ስርዓት fix አልሆነም። Proper የሆነ agreement የለም። ኮንትሮባንድ ነው። ልክ እንደ ማንኛውም ዕዳ የወረስነው ጉዳይ ነው። ግልጽ ያለ ድንበር፣ ግልጽ ያለ ግንኙነት ኖሮን ሳይሆን ያልተፈቱ ያደሩ ጉዳዮች ነበሩ። በዚያ ምክንያት ወጣ ገባ የሚል ነገር አለ። የኛ እምነት ልክ እንደ Green Legacy ነው፣ እንደ ችግኝ ተካይ ነው። ዛሬ በእረፍት ችግኝ ተክለናል እዚህ ቦታ። ነገር ግን የዛሬ 3 ወር ወጥቼ ዛፍ አልጠብቅም። እኔ አመት፣ 2 አመት፣ 3 አመት፣ 4 አመት ቆይቶ መልካም ዘር መልካም seed ከሆነ ጊዜውን ጠብቆ ዛፍ ይሆናል። በእኛና በእኛ ጎረቤቶች መካከል ያለው communication እንደዛ ነው። መልካም ዘር እንዘራለን። ለምሳሌ ቀይ ባህር እንነጋገር ያስፈልጋል። በሰላም በንግድ ስርዓት ብለን እናገራለን፣ እንተክላለን። መልካም ዘር ነው። ጊዜውን ጠብቆ ዛፍ ይሆናል። በግጭት በኃይል አናደርግም። እንደተነሳውም አላዝም ማለት ነው። እንደዛም አይሆንም። በሰላማዊ መንገድ በንግግር ይሆናል። ለምን? ለሁሉ ጥቅም። በነገራችን ላይ ኢትዮጵያ ሰላም ካጣች ከተጎዳች ከኢትዮጵያ ያላነሰ የኛ ጎረቤቶች ይጎዳሉ። Because አብዛኛው ኢኮኖሚ የተሳሰረ ነው። ለምሳሌ black market የሚባለው ኢትዮጵያ ውስጥ ግማሹ የሚሰራው እኮ ጎረቤት ሀገር ነው። ይሄ ኢኮኖሚ ብዙ ስለሚሸከም ይጎዳሉ። እኛ እንዳንጎዳ እንድንጸና፣ ግን ደግሞ የነሱን እንድናከብር ሉዓላዊ መሆናቸውን እንድናከብር። ለምሳሌ ኤርትራ ሉዓላዊ ሀገር ናት። በግድ የኢትዮጵያ አካል እንድትሆን እኛ አንፈልግም። መብቷ ነው ሀገር መሆን። ያ ፍላጎት የለም። ጅቡቲ ሉዓላዊ ሀገር ናት፣ መከበር አለበት። ሶማሌ ሉዓላዊ ሀገር ናት፣ መከበር አለበት። ጥያቄ የለንም። ኢትዮጵያ ሉዓላዊ ሀገር ናት። የባህር access ካላገኘች ግን አገር መሆን አትችልም። በእነሱ ወገን ደግሞ መከበር አለበት። እሱ አብሮ ለመኖር ያለው ነገር ሰጥቶ መቀበል ነው። ይሄ ባህር የሚመጣው በገንዘብ ነው። ይሄ ባህር የሚመጣው land swap ነው። በምንድን ንግግር ያስፈልጋል። በንግግር መሆን አለበት። ይሄ ሲሆን የተከበረው ምክር ቤት መገንዘብ ያለበት ነገር በዚህ ብርጭቆ ውስጥ አንድ ውሃ ሞልቼ አንድ ጠጠር ብጥልበት ይታወካል። ለምን? አነስተኛ size ያለው ብርጭቆና የያዘው ውሃ አነስተኛ ነው። ጣና ሄጄ አንድ ጠጠር ብወረውርበት ጣና አይታወቅም። የኛ ጎረቤቶች ማወቅ ያለባቸው ኩሬና ሐይቅን መለየት ያስፈልጋል። ኢትዮጵያ በትናንሽ ጠጠር አትታወክም። በትናንሽ ጠጠር አትበተንም። ኢትዮጵያ ትልቅ ባህር ናት፣ ትልቅ ሀገር ናት። ይሄን መገንዘብ ያስፈልጋል። ሲፈልጉ እንደሚያውኩ ማሰብ ጥሩ አይደለም። ኢትዮጵያ የሚያውካትን ተከላክላ መልማት ትችላለች። ትልቅ ናታ። ሁከቱ የሚጎዳው ኩሬዎችን ነው፣ ሐይቆችን አይደለም። ይሄን በደንብ ተገንዝቦ ሰብሰብ ማለት ያስፈልጋል። ይሄ 130 ሚሊዮን ያለው ሀገር በንጽጽር እጅግ ከፍተኛ ሀብት ያለው ሀገር ከጎረቤቶቻችን ጋር አይወዳደርም። የዘመነ ወታደር ያለው ሀገር፣ ቴክኖሎጂ የታጠቀ ሀገር ውጊያን አማራጭ አድርጎ ካሰበ በየትኛውም መመዘኛ ለውድድር የሚቀርብ ጉዳይ አይደለም። ግን ውጊያ ክፉ ነገር ነው። ለምሳሌ በኤርትራ side ውጊያ እንደሚነሳ አይነት ወሬዎች ይሰፋሉ። የተከበረው ምክር ቤት እርግጠኛ ሆኜ የምነግራችሁ በእኛ side አንዲት ጥይት አይተኮስም። Because እኛ ብዙ የሚያጓጓ ነገር አለ። ብዙ የሚያጓጓ ፕሮጀክት በእጃችን አለ። መስራት እንፈልጋለን። በእኛ side ውጊያ አንፈልግም። የኤርትራ ህዝብ ወንድም ህዝብ ነው። የሶማሌ ህዝብ ወንድም ህዝብ ነው። ሱዳን ወንድም ህዝብ ነው። ተባብረን ማደግ እንፈልጋለን። የእኛን ማክበር የእኛን ሰላም መፈለግ ግን በእነሱም ወገን በዚያው ምጥጥን እንዲያዩት እንፈልጋለን። ከሁሉም ጎረቤት ጋር ከሞላ ጎደል ሰላማዊ የሚባል ግንኙነት ነው የነበረን፣ ማስቀጠል እንፈልጋለን። ባለፉት 7 ዓመታት ከአንድም ጎረቤት ጋር ውጊያ አልገባንም። ወደፊትም አንመርጥም። ውጊያ አንመርጥም። ትብብር፣ ሰላም፣ ንግግር፣ ውይይት ብቻ ነው የምንፈልገው። ህዳሴ ለእኛ ብቻ አይደለም፣ ለሁሉ ነው ያለቀው። ወደ ኤርትራ ኤሌክትሪክ ማስገባት እንፈልጋለን። ወደ South Sudan ማስገባት እንፈልጋለን። ወደ ሶማሊያ እንፈልጋለን። በጋራ ማደግ እንፈልጋለን። ይሄ አስተሳሰብ የሁሉም ስሜት እንደሚሆን ተስፋ አደርጋለሁ። በእኛ በኩል እያንሰራራን ነው፣ ልማት እያመጣን ነው፣ እያደግን ነው። ይሄ እንዳይበላሽብን ከሁሉም ወንድሞቻችን ጋር በሰላም መኖር እንፈልጋለን። በሰላም የማያኖር ጉዳይ ካለስ ራሳችን እንከላከላለን። ለዚያም ብዙ የሚያሰጋ ነገር በኢትዮጵያ ወገን የለም። የተከበረው ምክር ቤት በእርግጠኝነት ማወቅ ያለበት ኢትዮጵያ አትበታተንም። ራሷን ለመከላከል በቂ አቅም አላት። ኢትዮጵያ ትበለጽጋለች። ለመበልጸግ የሚያበቃ በቂ አቅም አላት። ኢትዮጵያ ትጸናለች። ለመጽናት የሚያበቃ በቂ አቅም አላት። ኢትዮጵያ ጠላቶች ነበሯት፣ አሏት። አይናቸው እያየ ግን እናንሰራራለን። ካሳ በሚመለከት የኢትዮጵያ የልማት ስራ የሚሰራው ለማህበረሰብ ጥቅም በሚውሉ ጉዳዮች ብቻ አይደለም፣ ኢንቨስትመንትም አለበት። ለምሳሌ ቴሌኮሙኒኬሽን፣ መብራት ኃይል፣ አየር መንገድ የልማት ስራ ሲሰሩ 100% ካሳ ይከፍላሉ። ካሳ የሚጠየቅበት መንገድ ለምን ዓላማ የሚለውን በደንብ መለየት ያስፈልጋል። እኛ ያስቸገረን ነገር high school ይሰራ ይባላል፣ ዩኒቨርሲቲ ይሰራ ይባላል፣ ሆስፒታል ይሰራ ይባላል። ለዛ የሚሆን resource እንደምታውቁት ከየትም ከየትም ሲመጣ ለካሳው የሚጠየቀው ገንዘብ ከሚሰራበት በጀት ይበልጣል። ግድብ ከሌለ ውሃ ከሌለ ይባላል። ተመልሶ የሚጠየቀው resource ደግሞ ከፍተኛ ነው። መንግስት ያን ኢንቨስትመንት የሚያደርገው airport own ያደርጋል፣ የራሱ ነው፣ ህዝብ ቢያገለግልበትም። ለአካባቢው ውሃ ሲያወጣ ግን ተጠቃሚ ማህበረሰቡ ነው። ለእንደዚህ አይነት ጥቅም እኛ የሚሰራበትን resource ማግኘት ከቻል ክልሎች ደግሞ ቦታ ማዘጋጀት አለባቸው። ይሄ የሆነበት ምክንያት አብዛኛው የምታነሷቸው ፕሮጀክቶች የማይሰሩት ለዛ ነው። መጀመሪያ ይያዛል፣ በኋላ ካሳ ይባላል። ካሳ ደግሞ የሚባለው በ safety net ም በካሳም ያለው ችግር አንደኛ ክልሎች ናቸው። ለምሳሌ safety net ወረዳ ሆኖ የሌለ ሰው መዝግቦ ስንዴ እየለመነ የስራ ማስኬጃ የሚያደርግ ሰው አለ። መለመን በቃ እንደ መብት የተቆጠረበት። ካሳም እንደዚሁ ነው። መብያ መዝረፊያ ነው። ስራ ልንሰራ አልቻልንም፣ ልማት ልናመጣ አልቻልንም። ልማቱ ከተጀመረ በኋላ በካሳ ምክንያት ስራ ይቆማል። ለዚያ ነው ህጉ የወጣው። እና አንድ ቦታ ላይ የሆነ private sector ለምሳሌ አሁን ጋዝ እናውጣ ብለናል። ጋዝ ስናወጣ ከዛ የሚነሳ አርሶ አደር ካለ 100% ካሳ ይከፈለዋል። Because ያ ጋዝ return on investment ስላለው ማለት ነው። የሚሰራው energy ከሆነም እንደዚሁ ለዚያ ለማህበረሰቡ ለራሱ በሚሰራ ስራ ላይ ግን ህዝቡም ክልሉም ቦታ ማዘጋጀት አለበት ነው እሳቤው። ይሄን በብዙ ማስረጃ ማሳየት እችላለሁ። በጣም ችግር ስለሆነብን ማለት ነው። ለህዝብ ልማት ለሚውል ጉዳይ የእናንተ ሚና ጥያቄ ማምጣት ብቻ ሳይሆን መንግስት፣ ፌዴራል መንግስት ምን አዋጣ፣ ክልል ምን አዋጣ፣ ማህበረሰብ ምን አዋጣ ብላችሁ ስራው እንዲሰራ ማድረግ ያለብን እንጂ በልማት ሰበብ በካሳ ሀብታም ሰዎች ማድረግ ከሆነ ልማት አይሰራም ማለት ነው። ይሄን በደንብ ስለምታውቁት እናንተ በዛ አግባብ ብታዩት ጥሩ ይመስለኛል። ሁለተኛ የኢትዮጵያ መንግስት የልማት አሰራር መገንዘብ ጥሩ ነው። እኛ እዚህ የያዝነው በጀት ብቻ አይደለም ልማት የሚሰራበት። ለምሳሌ መብራት የምንሰራቸውን በሙሉ energy projects finance የሚያደርገው EEP ነው። እዚህ አልታየም በጀቱ። ኤርፖርቶች ብንሰራ አየር መንገድ ነው የሚያደርገው። እዚህ አልታየም በጀቱ። እና ልማት ማምጫ መንገዱ በጀት ብቻ ተደርጎ ባይወሰድ energy ም ይሁን አብዛኛው ልማቶቻችን በልማት ተቋማት ይሰራሉ። ምናልባት መንገድ ነው የዚህ ምክር ቤት ይሁንታ የሚፈልገው እና ጭራሽ የልማት ጉዳይ የሚቆም አይነት ነገር አድርገን ባናስብ። ሶስተኛው የትምህርት ቤት ምገባና nutrition በሚመለከት ከዚህ ቀደም እንዳነሳሁት public private partnership የሚባል የሚታወቅ አሰራር አለ። በመንግስትና በግል መካከል የሚደረግ ትብብር። እኛ ምናል public people partnership, not private፣ የመንግስትና የህዝብ ትብብር። ለምሳሌ የገበታ ፕሮጀክቶች ሊወሰዱ ይችላሉ። ትምህርት ቤት ምገባ ሊወሰድ ይችላል። የ KG ያስፋፋንበት ሊወሰድ ይችላል። ትምህርት ለትውልድ ሊወሰድ ይችላል። መንግስትና ህዝብ በትብብር የሰሩት ናቸው። 4.2 ሚሊዮን ተማሪ መዋለ ህጻናት አስገብተናል ማለት አሁን ላነሱት ጥያቄ መንግስታችን ህጻናት ላይ invest ማድረግ ቀዳሚ ተግባር አድርጎ በመውሰዱ እንጂ ይሄ resource እና ጊዜ ጉልበት ወደ ዩኒቨርሲቲ ሊሄድ ይችል ነበር። ታች ካልሰራ ዋጋ የለውም በሚል ነው። በእንትን ብቻ አይደለም፣ በትምህርት ቤት ብቻ አይደለም። መዋለ ህጻናት መዋያዎች፣ ፓርኮች፣ ኳስ መጫወቻዎች፣ ይሄ ሁሉ ቀጥታ በጀት የሚታይ ባይሆንም ልጆቻችን ላይ physically ም emotionally ም intellectually ም መሰራት አለበት የሚል እምነት ስላለ 100% ያሉት ትክክል ነው፣ ግን እየተሰራበት ነው። ለምሳሌ nutrition ከሌማት ውጭ ማረጋገጥ አይቻልም። በውይይት የሚሰራ ስራ አይደለም። ሌማት ነው nutrition የሚያመጣው። ስንዴ ያልንና ተሳካልን፣ ካርቦሃይድሬት ጥሩ ነው። ሩዝ አልንና መስመር ያዘ። ግን ሌማት ካልተባለ፣ artificial insemination ከሌለ፣ ዶሮ ላይ ካልሰራን በስተቀረ በቂ ፕሮቲን አይገኝም። ያ ደግሞ ከሌለ nutrient የሆነ ምግብ ልጆች አያገኙም ነው the whole እሳቤው። ግን መልማት አለበት፣ ምርት ያስፈልጋል ማለት ነው። እና ሌማት እንዲሳካ በደንብ ማገዝ ከቻላችሁ እሱ ራሱ መልሶ nutrition ኑን የሚያግዝ ይሆናል። የትምህርት ቤት ምገባ አስፈላጊ ነገር ነው፣ ምንም ጥያቄ የለውም፣ አስፈላጊ ነገር ነው። ግን የኢትዮጵያ የትምህርት family ማህበረሰብ 27 እስከ 30 ሚሊዮን ሰው ይጠጋል እና high school መግበን፣ elementary መግበን፣ እንደገና ደግሞ ዩኒቨርሲቲ መግበን ከሆነ ምን ያክል ከባድ እንደሚሆን እናንተም ገምቱት። መንግስት ዩኒቨርሲቲ ይመግባል፣ ታች ደግሞ መንግስትና ማህበረሰብ ተባብረው ይመግባሉ። ይሄ የተወሰነ ዓመት ከቀጠለ በኋላ ተረጂዎች እንዳለ ሲቀንሱ ዜሮ ስናደርግ ያ ኮሚሽን ፈንዱ እያደገ ሲሄድ አንዱ ስራው እንደዚህ አይነት ጉዳዮች ይሆናል ማለት ነው። እና ስራው በጥሩ መስመር ላይ ያለ ይመስለኛል። Concern ና ቁጭቱን ወደዋለሁ። ትክክለኛ ቁጭት ነው። ልጆች ላይ ካልሰራው ዋጋ የለንም። ሀገር የሚጸናው እዛ ስንሰራ ነው። ግን አሰራራችን ወደዛ የሚወስድ ስለሆነ ብዙ የሚያሰጋ ነገር አድርጌ አልወስደውም። በጀት ላይ መመላከትም አይጠበቅበትም። ለምሳሌ አደጋ ኮሚሽን ገንዘብ ኖሮት ይሄን cover ካደረገ በጀት ላይ አይመጣም። ልጆች ግን ይመገባሉ። ወተት ካመረትን፣ እንቁላል ካመረትን nutrition አለ፣ ግን እዚህ ላይ ይታይ ይችላል። እና በ public እና በ people partnership የሚሰሩ ስራዎች አንዳንዱን ክፍተት እንደሚሞሉም ታሳቢ ማድረግ ያስፈልጋል። በአብዛኛው ያየሁት በየአካባቢው ስትሄዱ ተጀምሮ የነበሩ መንገዶች፣ ልማቶች ሰው ስለሚጠይቃችሁ ለመመለስ ተሳቃችሁ እንደሆነ ይገባኛል። ሁለት ነገር balance እናድርግ። በእያንዳንዳችሁ ወረዳ በእርግጠኝነት ነግራችሁ የሚመረቅ ፕሮጀክት አለ። የተሰራውን አላየንም ብላችሁ ያልተሰራውን ብቻ እንዳትጠይቁ። ከ20,000 በላይ ፕሮጀክት እናስመርቃለን በዚህ ክረምት። ስራ አለ ማለት ነው። ተሰርተው ያለቁ ስራዎች አሉ። ቅድም እንዳልኩት በሰላም ምክንያት ወይም በካሳ ምክንያት የተጓተቱ አሉ። እነዚህን ደግሞ በጥቅል ሳይሆን አንድ በአንድ፣ ለምሳሌ እህቴ 5 ኪሎ ሜትር ናት እርሶ ቢያዩት አለች። ወንድሜ እዛ ጋር 200 ኪሎ ሜትር ነው አለ። እያን ስንደምር ስንደምር ሺህ ይሆናል ማለት ነው። ቋቱ አንድ ስለሆነ የበጀቱ ቋት አንድ ነው። ይህን ታሳቢ አድርጋችሁ እያንዳንዱን እያየን እየፈታን እንሄዳለን። ግን demand ኡ ብዙ ነው እዚህ ሀገር። ይሄ demand የሚመለሰው በጀመርነው መንገድ ልማት ካረጋገጥን ብቻ ነው። የዘንድሮ በጀት በሚመለከት የካፒታል በጀት አልቀነሰም፣ ጨምሯል በ billions። Recurrent በጀት ላይ ያደገበት ዋናው ምክንያት የተነሳው የኑሮ ውድነት መደጎም ካልቻልን በቀር ድሃ ስለሚጎዳ ነው። ድሃ በልቶ የሚያድርበትን መጠነኛ ድጎማ አድርገን ልማቱን parallelly ካላየን በቀር አይሆንም። ሁለተኛ የዕዳ ሽግሽግ አድርገን 3.5 ቢሊዮን ዶላር ቀንሰውልን የቀረውን ደግሞ ክፈሉ ብለዋል። አንከፍል ማለት ደግሞ አንችልም። ይሄ እኛ የተበደርነው ብድር አይደለም፣ የወረስነው ዕዳ ነው። ግን መክፈል አለብን አገር ስለሆነ ዕዳ እንከፍላለን፣ ድሃ እንደጉማለን፣ ልማት እንሰራለን። ይሄን ለመስራት የሚያግዝ በጀት ስለሆነ ብዙ የሚያሰጋ አድርጌ አላስበውም። ገቢን በሚመለከት የእናንተ ድጋፍ ያስፈልጋል። የኢትዮጵያ ገቢ መሰብሰብ አቅም ከፍተኛ ነው። ከተደጋገፍንና ካሳካነው የተባለውን ልማት ለማሳካት በቂ እድል አለ። ለምሳሌ 10% እንኳን ብንሰበስብ ብዙ እመርታ ይመጣል። የቀረውም በሌላ መንገድ ሊሞላ ስለሚቻል እናንተ ማገዛችሁ ገቢ እናሳድግ፣ በዚያ ልክ ልማት እናምጣ። ሌብነት ካጠፋን፣ ስራ ከሰራን፣ ባገኘነው ገቢ ካለማን ልማት ይመጣል። ክልሎች በሚመለከት ግን የተከበረው ምክር ቤት አንድ ጉዳይ በአንክሮ እንዲመለከት የምፈልገው ይሄ የፌዴራል ስርዓት ነው። የፌዴራል ስርዓት ሲነካ ቀርቶ አንድ ግለሰብ ከእናንተ ሰፈር ሲነካ ያለውን ስሜት እናውቀዋለን። ለምሳሌ ብዙ ጌዲዎች አውቃለሁ እኛ ጋር የሚሰሩ፣ ግን የጌዲዮ ተወካይ የለም እንደተባለው ማለት ነው። የፌዴራል ስርዓት ማለት ገንዘብ ገንዘብ ሲሆን ከፌዴራል መንግስት፣ ስልጣን ስልጣን ሲሆን local ሳይሆን መብትና ግዴታ የያዘ ጉዳይ ነው። እያንዳንዱ ክልል በቂ ሀብት የማያመርት ከሆነ ሰራተኛ መቀነስ አለበት፣ ሹመኛ መቀነስ አለበት። ዝም ብሎ ሁሉም ዞን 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 እያለ ኮብራ እየገዛ ደሞዝ መክፈል አልችልም ማለት ትክክል አይደለም። ለምሳሌ ጅማ ዞን ከ4 ሚሊዮን በላይ ህዝብ አለው። የጅማ ዞን። አንዳንድ ዞኖች ደግሞ 200,000 ሰው አላቸው። ይሄም ዞን አስተዳዳሪ ይባላል፣ ይሄም ዞን አስተዳዳሪ ይባላል፣ ይሄም ኮብራ ይላል፣ ይሄም ኮብራ ይላል። ይሄ ትክክል አይደለም። የሹመኛ መኪና ነው፣ የሹመኛ ቢሮ ነው፣ ህዝቡ ላይ አይታይም። ይሄ ችግር እያመጣ ያለው ክልሎች ክልል መሆን ይፈልጋሉ፣ ገቢ ግን contribute ማድረግ አይፈልጉም። ማንም ደግሞ የራሱን ገቢ ክልል ለምሳሌ አዲስ አበባ አንድ ብር አይሰጣችሁም። ሁሉም የራሱን ገቢ የሚጠቀመው። እኔና እናንተ ስራችን የፌዴሬሽን ምክር ቤት ቀመር ያወጣል። ባወጣው ቀመር መሰረት በጀት ይሰራል። እሱ መደልደል ብቻ ነው የምንችለው እንጂ እኔ ተነስቼ ከአንዱ ክልል ወስጄ ለአንደኛው አልችልም። ስልጣን የለኝም። ለዛ እናንተም አትችሉም፣ እኔም አልችልም። ክልሎች ጋር ማሳየት ያለባችሁ ጉዳይ ይመስለኝ አንዳንዱ ክልል size ኡ ትልቅ ነው፣ አንዳንዱ አነስተኛ ነው። አነስተኛ የሆነ ክልል በቁጥሩ ማለት ነው። አነስተኛ ከሆነ የግድ ካቢኔው 30 አማካሪው 30 መሆን የለበትም። በአንድ ፕሬዝዳንት ቢሮ 10 15 አማካሪ ደርድሮ ደሞዝ እዛ እያበላ ታች ደሞዝ የለም ቢል ማንም አይሰማውም። ይሄ እንደ ማስተካከል ያለባችሁ እናንተ ናችሁ። በእኛ በኩል የሚሰራው ስራ እንደተጠበቀ ሆኖ ማለት ነው። የፌዴራል ስርዓት ስለሆነ የክልሎችን structure በዚህ መንገድ ሂዱ ብሎ መወሰን ሳይሆን ህዝቡ እንዲያውቅ አድርጋችሁ መቀነስ አለበት። አብዛኛው ክልል ላይ በስመ ዞን በስመ ወረዳ የተከማቸ ኃይል አለ። ወጥቶ ስራ ሰርቶ በተለየ መንገድ ገቢ እንዲያገኝ ማድረግ እንጂ ስልጣን ደሞዝ ማግኛ ከሆነ ቅድም እንዳልኩት የስንፍና ፖለቲካ ነው የሚሆነው። ይሄ በአንዳንድ ክልሎች በስፋት ይታያል። በነገራችን ላይ በዓለም ላይ አሜሪካን ጨምሮ በርካታ ሀገራት ሰራተኛ ይቀንሳሉ። ዘንድሮ ቴክኖሎጂ company ዎች ብቻ በብዙ ሺህ የሚቆጠር ሰው ቀንሰዋል። ክልል ጋር መጥቶ አዲስ ታሪክ አይደለም ይሄ። የታጨቀ ሰራተኛ ካለ መቀነስ፣ ፌዴራል ደግሞ ቦታ ካለው የሚቀጥር ከሆነ ከሚቀጥር እንደነዚህ አይነት ክልሎች ያላቸውን ሰው ወደዚህ ማምጣት፣ በዛውም balance ይጠበቃል፣ ችግር የለውም። አብዛኛው ደቡብ አካባቢ ስለሆነ እንደዛ አድርገን ሰው ካልቀነስን በቀር አሁን ባለው የሰው ኃይል በዚህ ለውጥ ውስጥ ከ1 ሚሊዮን ሰው በላይ አዲስ ቅጥረኛ መንግስት ቀጥሯል። በዚህ መንገድ ከቀጠል የምናስገባው ገቢና ወጪያችን አይመጣጠንም። ይሄ የተከበረው ምክር ቤት understand አድርጎ ማገዝ ይጠበቅበታል። የትምህርት ቤት እና childhood investment አጠቃላይ ትክክለኛ ሀሳብ ነው። በዛው track የሰራነው እንቀጥልበታለን። ካሳ ለኢንቨስትመንት እንከፍላለን። ቤትም ካፈረስን እንተካለን። ለሰፈር ልማት ሲሆን ግን ህዝቡ እንዲተባበር፣ አካባቢ እንዲተባበር አድርጉ። ወረዳዎች፣ ዞኖች ገንዘብ ማግኛ እያደረጉት ስለሆነ አንዳንድ ከአቅም በላይ ደግሞ ከሆነ በየፕሮጀክት ይፈተሻል። እንዳለ በድምር ሳይሆን አንድ በአንድ አይተን መፍትሄ እናበጅለታለን። በዚሁ አግባብ ቢወሰድ ጥሩ ነው። የዘንድሮ በጀት እኔ ብዙ ስጋት የለኝም። ገቢውንም እናሳካለን ብዬ ነው ተስፋ የማደርገው። ምክንያቱም ዘንድሮ በጣም ከፍተኛ እድገት ነው የመጣው በገቢ፣ በሚቀጥለው ዓመት ሊመጣ ይችላል። ሰምታችሁ ከሆነ ትናንትና IMF ተጨማሪ የሪፎርም ገንዘብ allocate አድርጓል።
ዛሬ ደግሞ World Bank 1 ቢሊዮን ዶላር ገደማ ዛሬ ማታ ይወስናል። ገንዘብ እያገኘን ስለሆነ፣ ተጨማሪ invest የምናደርግባቸው ስራዎችም ወደ ገበያ እየወጡ ስለሆነ ብዙ የሚያስቸግር አይመስለኝም። ባይሆን ፈጥነን ሰርተን ቶሎ የሚጨምር ካለ የምንጨምርበትን መንገድ ማሰብ የሚሻል ይመስለኛል። በዚሁ አግባብ በጀቱ ቢጸድቅና ስራ ቢጀመር መልካም ነው ብዬ አስባለሁ። አመሰግናለሁ።